አሁን እንደ ሀገር ምንድን ነው እርስዎ የሚታዩት ነገር? ይህን ነገር ወደ ስክነት ልናመጣው እንችላለን ወይ? ወደ ጥሩ ጎንስ መልሰነው ለጥሩ አገር ለመገንባት ህመማችንን ይዘን ቁስላችንን ይዘን ወደ አገር መገንባት ልናመጣው እንችላለን ወይ? ምን ይታዩታል እንደ ፖለቲከኛ?
ይቻላል። ዛሬ በኢትዮጵያ ውስጥ ያለ የፖለቲካ ተዋናይ፣ ፖለቲካ አመራሩም ይሁን፣ በ security ውስጥም ያሉ ይሁን፣ በ activism ውስጥም በሚዲያ ውስጥም ያላችሁም ብትሆኑ በትልቅ የተደላደለ መደብ ላይ ነው ያለነው። At least የ50 ዓመት የዘመናዊ ፖለቲካ ትግል ልምድ ያካበተች ሀገር polity ውስጥ ነው ያለነው። የዛሬ 50 ዓመት የነጻነት ትግል፣ የዲሞክራሲ ትግል ሲካሄድ ወደ ዲሞክራሲ የተሸጋገሩ ሀገራት በጣም ጥቂት ነበሩ። አብዛኞቹ ባለፉት 50 ዓመት ነው የመጡት። ስለዚህ በዚህ 50 ዓመት ውስጥ የተሻገሩ መዓት እውቀት አለ ልናጠናው የምንችለው። ቴክኖሎጂ አለን። በጣም vibrant እየሆነ የመጣ የሚዲያ field አለን። በብዙም ደግሞ በቀላሉ በትንሽ ጫና ሊያዳምጥ የሚችል የፖለቲካ አመራር አለ፣ በመንግስት ደረጃ ማለት ነው። ስለዚህ በብልሃትነትና በሰከነ መልኩ ይህን ሀገር ለማሸጋገር እድሉ በጣም ሰፊ ነው። Abundant የሆነ opportunity፣ abundant የሆነ resource አለ። የማይቻልበት ምክንያት አይታየኝም። ግን መነሻ ሀሳቦች ግልጽ መሆን አለባቸው። ይሄ ሽግግር ታስቦ የተጀመረበት fundamental principle ኦች አሉ። አንደኛ፣ ሌላ የተዘጋጀ የፖለቲካ አደረጃጀት ስለሌለ፣ ያ ብቻ ሳይሆን አሁን ባለውና በተለይ 27 ዓመት ተደላድሎ የቆየ አምባገነን ባለበት ያለውን ገዢ ፓርቲ መፈረካከስ፣ complete regime change ማምጣት ለሀገር መፈረካከስና ለግጭት ይከፍታል። ይሄን ዝም ብለን አይደለም፣ ረጅም ጥናት አድርገን ነው ይሄንን propose አድርገን ይሄ ተቀባይነት አግኝቶ ወደፊት የተሄደበት። አሁንም ቢሆን ከዛ የተሻለ alternative ያለ አይመስለኝም። ስለዚህ ያሉት አመራሩ ያለው ገዢ ፓርቲ፣ በክልልም ሆነ በፌዴራል ያለው ገዢ ፓርቲ ሽግግሩን እየመራ መቀጠሉ አስፈላጊ ነው የሚለው ላይ ማወላወል አያስፈልግም። ሁለተኛ፣ አከራካሪ የሆኑ ለምሳሌ ህገ መንግስት ጋር ተያይዞ የሚመጣ ጉዳይ አለ። ህገ መንግስቱ አከራካሪ መሆን ብቻ ሳይሆን የረጅም ጊዜ የትግል ውጤት ከመሆኑ የተነሳ ምንም እንኳን ግድፈቶች ቢኖሩት እነኛን ግድፈቶች ፖለቲካው ከሰከነና ምርጫ ተካሂዶ ህዝብ የራሱን እንደራሴዎች ከመረጠ በኋላ እነዛ በነፃ ገለልተኛና ዲሞክራሲያዊ ምርጫ የተመረጡ የህዝብ እንደራሴዎች ተደራድረው ተከራክረው የህግ ማሻሻያ እስኪያደርጉ ድረስ ያሉ ህግጋቶች፣ በተለይ ዋናው ህገ መንግስት መቀጠል አለበት የሚለው ላይ መስማማት አስፈላጊ ነው። ከዛ በተረፈ ምርጫ እንዴት ይካሄድ፣ እስከ ምርጫ ድረስ የተቃዋሚና የመንግስት ግንኙነት ምን ይምሰል፣ የፖለቲካ ምህዳሩን በምን መልኩ manage እናድርገው፣ በምን ፍጥነት እና ጥልቀት እንሂድ የሚለው ላይ መደራደር ያስፈልጋል። ምርጫው ተካሂዶ አሸናፊና ተሸናፊ ተቀባይ ያለውና ተቀባይነት የሌለውን ሀሳብና ፓርቲ እስኪወስን ድረስ ያሉ ሽኩቻዎችና የስልጣን ግፊቶች በድርድርና በውይይት እንዲፈቱ ማድረግ፣ ከገዢው ፓርቲ አንደኛ የሽግግር መንግስት መሆኑን accept ማድረግ መቻል አለባቸው። የሽግግር መንግስት በአንድ መልኩ የፖለቲካ ምህዳሩን እያሰፋ የፖለቲካ የዲሞክራሲ አሰራር ህግጋቶች እየጎለበቱ እንዲመጡ fertile ground ማዘጋጀት ነው። በሌላ መልኩ ደግሞ ክፍተቱ፣ የፖለቲካ liberalization ኑ ክፍተቱ፣ ምህዳሩ መስፋቱ የ security ችግር እንዳይፈጥር security ን ጠበቅ እያደረገ መሄድ አለበት። ያን ግን ብቻውን ሊያደርገው አይችልም። ያን በአንድ መሪ፣ በአንድ ፓርቲ፣ በአንድ ቡድን ብቻ ማድረግ አይችልም። ለውጥ ፈላጊውን ኃይል በሙሉ በተቻለ መጠን አብሮ በማሰለፍ የሚደረጉ ወሳኝ ወሳኝ ትልልቅ ውሳኔዎች ይህንን ለውጥ አቅጣጫ ሊያስቀይሩ፣ አቅጣጫ ሊያስይዙ፣ ሊያፋጥኑ፣ ሊያዘገዩ የሚችሉ ወሳኝ የሆኑ ኩነቶችና ውሳኔዎች የሀገሪቷን ልሂቃን ባሳተፈ መልኩ በውይይት consensus building በሆነ መልኩ እንዲወሰኑ ማድረግ ኃላፊነት አለበት። ተቃዋሚው ደግሞ
የሽግግር መንግስት መቋቋም አለበት እያሉ ነው።
ይሄ እኮ የሽግግር መንግስት ነው ያለው፣ የሽግግር መንግስት ነው። ሌላ mess ነው የሚፈጠረው። እንደኔ በደንብ እንዳጠናው ሰው ብዙ ሀገሮችን ቢያንስ ከ2000 ጀምሮ እንደ አውሮፓውያን አቆጣጠር ያጠናሁትም እሱ ነው ኮሌጅም። ከዛ በኋላ በጣም ያጠናሁት ነገር ብዙ ሀገሮችን፣ ባልካን ያሉ ሀገሮችን ሄጄ አይቻለሁ። Successful የሆኑ South Asia ያሉትን ሀገሮች አይቻለሁ። ላቲን አሜሪካዎችን አይቼዋቸዋለሁ። ካለው የኢትዮጵያዊ ነባራዊ ፖለቲካዊ፣ ኢኮኖሚያዊ security እና ከአካባቢው አንጻር ሽግግር መንግስት የሚለው ሌላ አዲስ ንትርክ ነው የሚፈጀው። ከዛ ይልቅ ያለው የለውጥ አመራር ወደ ዲሞክራሲ መሻገር አስፈላጊና ግዴታ ነው ብሎ ተቀብሏል። ያ የለውጥ አመራር መደገፍ ያለበት ቦታ ላይ እየደገፉ፣ መገሰጽ ያለበት እየገሰጹ መሄድ የተሻለ ይመስለኛል። ዛሬ ወደ ሽግግር መንግስት እንገባለን የሚባል ከሆነ ማን ይወክላል የሚባለውም አይታወቅም። ለምሳሌ ኦሮሞን ወክሎ ለድርድር የሚቀርበው ማን ነው? አማራውን ወክሎ ለድርድር የሚቀርበው ማን ነው? ይሄ በኦሮሞ ውስጥም ችግር ይፈጥራል፣ በአማራ ውስጥም ችግር ይፈጥራል። Already ፈጠረ። ሌላ ችግሮችን እየጋበዝን ነው የምንሄደው። ከዛ ይልቅ አሁን ያለውን አመራር እየመከሩ፣ እየገሰጹ፣ እየገፉ፣ እየተጫኑ፣ አስፈላጊ ሲሆኑ እነሱም ደግሞ እጥረት ካለባቸው፣ የሰው ኃይል እጥረት፣ የእውቀት እጥረት፣ የተለያየ እጥረት ካላቸው ከተቃዋሚውም ከሌላውም እያሳመኑ እየተጠቀሙ ማሻገሩ፣ ምርጫ አካሂደን በዛ ምርጫ ህዝብ የራሱን እንደራሴ ከመረጠ በኋላ አብዛኞቹን ችግር እየፈጠርን እየፈታን እየፈታን መሄዱ የተሻለ ይመስለኛል።
እንግዲህ እንደ መፍትሄ የግድ ማስቀመጥ ስላለቦት ነው ወይ ቅድም እንዳሉት እኛ እኮ ብለን ነበር እንዳሉትም ለማለትም ይመቻል። ሁለተኛ ደግሞ አገርም ባለችበት በዚህ ትኩሳት ጊዜ ውስጥ የግድ እንደ ፖለቲከኛ አዋቂ እኔም ገፋፋውታለሁ ለተቋሞች፣ ለአክቲቪስቶች፣ ለወጣቶች፣ ለማህበረሰቡ ቁልጭ ያለ መልእክቶትን ማስተላለፍ አለቦት።
በእጅ የያዙት እንቁ ድንጋይ ይመስላል ነው የሚባለው ተረቱ። እንደዛ እንዳይሆን ዛሬ ኢትዮጵያ ያለችበት የዲሞክራሲ ሽግግር የሚታለም እንጂ ለማሰብ ራሱ ከባድ ነበር። እኛ ፕላን ላደረግነው ራሱ ካሰብነው በላይ ስኬቶች አሉ። የ political ምህዳሩ ሰፍቷል። ሰው በነጻነት ሀሳቡን መግለጽ፣ መከራከር፣ መንቀሳቀስ የቻለበት probably በዚች ሀገር ታሪክ እንዳሁኑ ነጻነት መጥቶ አያውቅም። ነጻነት አለ እዚህ ሀገር ውስጥ። ነጻነት ግን ካልተንከባከብካት አደጋ ላይ ትወድቃለች። ነጻነትና ዲሞክራሲ ይለያያል። ነጻነት የፖለቲካ ጭቆና አለመኖር፣ መንግስት negative obligation የምንለውን ከመጨቆን ራሱ መቆጠብ ብቻ ነው። ነጻነት ዘላቂ ሊሆን የሚችለው ወደ ዲሞክራሲ ሲሻገር፣ ዲሞክራሲ ስርዓት ነው። ነጻነትን ሊንከባከባት የሚችል ነጻ ሰው ሲሆን እርስ በርሱ እንዳይጋጭ፣ ከመንግስት ጋር እንዳይጋጭ፣ ለመንግስትና በዜጋ መካከልም ገደብ የሚያስቀምጥ፣ በዜጎች መካከልም መስመር የሚያስቀምጥ ስርዓት ማለት ነው። ሰዎች በነጻነት አንዱ አንዱን ሳይገፋ የሚኖሩበት ስርዓት ዲሞክራሲያዊ ስርዓት የምንለው ነው። Rule of law፣ የህግ የበላይነት የምንላቸው ነገሮች እነዚህ በዲሞክራሲ ስርዓቱ ነው የሚመጡት። በነጻነት ውስጥ ነው ያለነው፣ ገና ዲሞክራሲ አልደረስንም። ቺን ነጻነት ከተንከባከብናት ገደብ ልናበጅላትና አንዱ የአንዱን መብት ሳይነካ፣ ሳንጎዳዳ፣ ከመንግስትም ሳንጋጭ የምንኖርበት ዲሞክራሲ ስርዓት መገንባት እንችላለን። ይሄን ነጻነት abuse ካረግነው፣ ገመዷን እንደበጠሰች ጥጃ ዝም ብለን የምንሮጥ ከሆነ አደጋ አለው። በማንኛውም ዓለም ላይ ይሄንን በተለይ ወጣቱ እንዲያዳምጥ ፈልጋለሁ። በማንኛውም በ human psychology፣ በሰዎች አመለካከት ውስጥ ሰዎች ነጻነትን ይወዷታል፣ ይፈልጓታል፣ ይታገሉላታል፣ መስዋዕትነት ያደርጋሉ። ግን ነጻነትን ከነ ደህንነታቸው ነው የሚፈልጓት።
ሳይጎዱ።
ሳይገደሉ፣ ሳይፈሩ፣ ነፃ፣ አንቺም ነፃ እኔም ነፃ ሆነን እንሄዳለን እንፈልጋለን። ግን ነፃ ሆነን እንድንገዳደል ያንቺ ደህንነት አደጋ ላይ እንዲወድቅ አትፈልጊም። በማንኛውም ዓለም ውስጥ አንድ ሀገር ሽግግር ውስጥ ገብቶ ተቀልብሶ ወደ አምባገነን የሚሄደው ዜጎች ነፃነትን በአግባቡ ተጠቅመው ለዛ ነፃነት ደግሞ በድርድርና በክርክር መስመር ህግ ጋር ሳያበጁለት ሲቀሩ ነው። ነፃነት ደህንነትን የምትፈታተን ከሆነ፣ when liberty affects security, then አንደኛ ህዝቡ ራሱ ነፃነትን ወደነዋል፣ ግን ከነፃነት የበለጠ ህይወታችንን እንወዳለን። ስለዚህ ነፃነት ይቅርብንና በህይወታችን እንትረፍ፣ ሰላማችን ይኑር ወደሚል የህዝብ አመለካከት ይቀይራል። ኢትዮጵያ ውስጥ ይሄ የመጣ ነው። ያ ብቻ አይደለም። የ state የምንለው፣ መንግስት የምንለው ነገር ማንም ስልጣን ላይ ይኑር ማን ሁሌም ደህንነትን ነው የሚያስቀድመው። ትልቁ የመንግስት ኃላፊነትም ለአንቺ ነጻነት መስጠት አይደለም። የመንግስት ትልቁ ኃላፊነት ደህንነት ነው። ነጻነት in fact የመንግስትን አቅም ስለሚያመናምን እድሉን ባገኘው ቁጥር ደህንነትን ተገን አድርጎ ነጻነትን መጋፋት ይፈልጋል መንግስት፣ በተለይ የ security አካላት። ስለዚህ ይህንን ነጻነት abuse እያደረግን ነው ወደ ግጭት፣ ወደ ጦርነኝነት እየተገባ የሚሄድ ከሆነ፣ የዜጎች ደህንነት ወጥቶ መግባት ጥያቄ ውስጥ በገባ ቁጥር ህዝቡ ነጻነትን sacrifice መስዋዕት እያደረጋት ደህንነትን የሚመኝበትን፣ ነጻነት ከሚፈልጉት የበለጠ ደህንነትም ለማምጣት አቅም ካላቸውና አቋም ካላቸው ጋር የሚሰለፍበት ሁኔታ ይፈጠራል። ባለፈው ቀን ጀነራሎቹ በለቅሶ ላይ ስቅስቅ ብለው ሲያለቅሱ አላሳዘኑኝም፣ አስፈሩኝ እኔ። ምክንያቱም ኢታማዦር ሹማቸው አለቃቸው ተገሎ የ security የደህንነት አደጋው ምን ያህል እንደሆነ ስለሚያሳያቸው act የሚያደርጉበት እድል ይፈጠራል። ስለዚህ ወጣቱም political ፓርቲውም ሁሉም ቆም ብሎ ማሰብ አለበት። ነጻነታችንን እንንከባከባት፣ ደህንነትን አንፈታተን። መንግስትም የደህንነት ተቋማትን ያጠናክር፣ ከዜጎች ጋር ከቡድኖች ጋር እየተደራደረ ወደፊት ይሄድ። በተለይ የፖለቲካ ልሂቃኑ ዛሬ ይሄንን ሽግግር የማያሳካበት ምንም excuse ሊኖረው አይችልም። በቂ እውቀት አለ፣ በቂ ልምድ አለን፣ በቂ ህዝባዊ ድጋፍ አለ፣ በቂ የመንግስት ተቋማት አለኝታነት አለ። ተቋማቱ የመከላከያ፣ የደህንነቱ፣ የፖሊሱ፣ የተለያዩት እንደ ድሮ ሳይሆን ለማዳመጥ ለመታረም ከፍተኛ ዝግጁነት የሚያሳዩበት እድል ላይ አሁን በአማራ ክልል እንደሆነው በአንዳንድ የኦሮሚያን በሌሎች ቦታ እንደሚደረገው አስፈላጊ ነው። በተለይ አንዱ ለኢትዮጵያ ሕዝብ ማስተላልፈው ትላንትና ቅድም እንዳልኩት አፋኝ ስርዓት በነበረበት ሰው ሀሳቡን ስለገለጸ፣ የአንድን ባለስልጣን ወይ የአንድን ቡድን ስለተቃወመ የሚገደልበት፣ የሚታሰርበት፣ የሚባረርበት ስርዓት ውስጥ የለንም። ስለዚህ ይህን መንግስት በጠመንጃ ለመፈታተን የሚያስችል ምንም አይነት ምክንያት የለም። ዛሬ ኦሮሞን፣ አማራን፣ ትግሬን ወክዬ ጠመንጃ ይዤ ጫካ ቁጭ ብዬ የወረዳን፣ የክልልን፣ የፌዴራልን መንግስት እዋጋለሁ የሚል ማንኛውም ኃይል የህዝብ ጠላት ነው። ይችን ነጻነት ለማጥፋት ለማውደም እንጂ ለማስፋት እየመጣ አይደለም። የፖለቲካ ምህዳሩን ለማጥበብ ለጸጥታ ኃይሎች ምክንያት ሰጥቶ በስንት መስዋዕትነት የተገኘውን ነጻነት ሊነጥቁን የሚጻጻሩ ኃይሎች ናቸው። ስለዚህ ልዩነት ካለ፣ በመንግስት ላይ ትችት ችግር ካለ መንግስትን መተቸት፣ ተደራጅቶ መታገል፣ አስፈላጊ ከሆነ በምርጫ አስወግዶ ስልጣን መቆናጠጥ እንጂ በመፈንቅለ መንግስት ይሁን በአማጺነት በዚህ መንግስት ላይ ጠመንጃ አንስቶ መሄድ ጉዳት አለው። የጠቅላይ ሚኒስትሩም የኢህአዴግም ተቺ ነኝ። በተለያዩ ቦታዎች ተቻቸዋለሁ። ጠመንጃ ይዞ ግን የሚመጣ በአማጺም ይሁን በመፈንቅለ መንግስት ይሁን በማንኛውም መልኩ የመንግስት ተቋማትን የመንግስት ባለስልጣናትን ከላይ እስከታች የሚያጠቃው ኃይል ለሀገር አደጋ አለው። ለመንግስት ሳይሆን ለሀገር አደጋ አለው፣ ለህዝብ አደጋ አለው። ነጻነትን ከእጃችን ሊያስወጣ የሚሞክር ነው። እሱን ማክሸፍ ከተቻለ በመምከር ወደ መንገድ መመለስ፣ ካልሆነ ከጸጥታ ኃይል ጋር ተሰልፎ ማውደም ነጻነትን ከመንከባከብ ጋር አንዱ ነው ብዬ ነው የማስበው።
እንግዲህ እርስዎ ዛሬ ከረጅም ዓመት በፊት ወያኔን ሲታገሉ ነበረ። ስርዓቱ እንዲወድቅ ብዙ ነገር ሲያደርጉ ነበረ። ከአሸባሪዎች ጎራም መድቦት ነበረ ወያኔ። ሌሎችም እንደዚሁ በጣም ብዙ ታጋዮች የወያኔን ስርዓት የሚቃወሙ፣ የወያኔን ስርዓት የሚጠሉ፣ የህወሓትን አምባገነንነት፣ ጨቋኝነት ሲቃወሙ የነበሩ ሰዎች ነበሩ በሰዓቱ። እኔ እንኳን ያኔ ያው ከፓስተሮች ጋር ስዳረቅ መባ ሰረቁ፣ እንትን ሰረቁ፣ አስራት ወሰዱ ስል ነበረ በሰዓቱ።
ነገር ግን አንድ የገባኝ ነገር ሰው እኛ ወይም እናንተ እርስ በርሳችሁ በተራረቃችሁ ቁጥር፣ አንድነት በተናጋ ቁጥር፣ በክልሎች ላይ ያለ ስርዓት አልበኝነት በገነነ ቁጥር ህወሓት አፈር ልሶ ለመነሳት የሚያደርገው ትግል ነው። መቀሌ ነበርኩ። በመቀሌ እዛ በጣም ከፍተኛ የሆነ እንቅስቃሴ አይቻለሁ። ቀብሩ ላይ ቀብርም አልነበረም፣ ፖለቲካ ነበረ ቀብሩ። ያየሁት ነገር ክልሏ ሌላ ክልል ሆና ነው ያገኘኋት።
እንግዲህ እዛ የነበረው ክስተት እንግዲህ ሀዘንም ስለነበረ ትልቅ የክልልም የሀገርም ጀግና በጣም በሚያሰቅቅና በሚያሳዝን መልኩ የተሰዋበት ስለነበረ የ emotional outburst ኡ፣ የንዴቱ የወጣቱ በዛ መልኩ ልንረዳው እንችላለን። ግን በዛ ብቻ ማሳነስ የለብንም። ልክ የነ ጀነራል አሳምነውን action ም በንዴትና በአንድ ግለሰብ ጀብደኝነት ብቻ ማሳነስ ስለሌለብን ከዛ በኋላ ያሉ contributing factors ምንድን ናቸው የሚለውን ማየት አስፈላጊ ይመስለኛል። እንግዲህ ህወሀት ይቺ ነገር ለ27 ዓመታት በበላይነት የመራበት እድል ነበረ። በዚህ ወቅት እሱ በበላይነት የሚመራው ኢህአዴግ አፈና ሲያካሂድ ነበረ፣ ጭቆና ሲያካሂድ ነበረ እና በኢህአዴግ ላይ የተደረገው ትግል በአብዛኛው በህወሀት ላይ የተደረገ ትግል ስለነበረ ህወሀቶች የተሸነፉት በተለይ በሰብአዊ መብት ጥሰት ላይ፣ በተለያዩ በሙስና የተወነጀሉት በብዛት እዛ ገብተዋል። ይሄ ለውጥ ሲጀመር ህወሀት ምን ይሁን የሚል ሰፊ ውይይት ነበረ። የተለያዩ ሽግግሮች ቅድም እንዳልኩት ተመክሮ በማየት በሁሉም ሽግግሮች ውስጥ ሁለት ተጻራሪ ተፎካካሪ ምርጫዎች ለህዝብ ይቀርባሉ። አንዱ በአምባገነናዊ ስርዓት ውስጥ ለተፈጸሙ የሰብአዊ መብት ጥሰቶች፣ ፖለቲካዊ ወንጀሎች፣ የሀብት ብክነትና ዘረፋዎች ፍትህን ማስፈን ነው። ሁለተኛው ደግሞ ሽግግሩን ሰላማዊና የተሳካ ማድረግ ነው። Justice and peace competitive ሆነው የሚቀርቡበት ሁኔታ አለ። እኛም ላይ የተጋረጠው ይሄ ነው። ህወሓት ገና ስልጣን እያለ የተወሰነው ውሳኔ፣ ያወጣነው ስትራቴጂ ምንድን ነው? አዎ፣ ህወሓት ብዙ ነገር አጥፍቷል። ብዙ ወንጀል ተሰርቷል። ግን በኦሮሞ ተረት አለ፣ ta dabarte gundoo ta hafte guddoo። ያለፈችው በቁና ነው የምትሰፈረው። ያለፈው ስህተት፣ ያለፈው ጊዜ፣ ትልቁ ግን በጋሻ ነው። Guddoo ትልቅ ነው። ከዚህ አንጻር ላለፈው ኢፍትሐዊነት ቅጣት ወደ ማድረስ ከመሄድ ይልቅ ሰላማዊ ሽግግርን ቅድሚያ መስጠት፣ ፍትህን sacrifice አድርገን፣ መስዋዕት አድርገን ሰላማዊ ሽግግርን ማስቀደም አለብን የሚል recommendation ነው የቀረበው ማለት ነው። በዚህ አንጻር ነው ህወሓት ስልጣን ሲለቅ ሳይነካ ከስልጣን እንደወረዱ፣ የፍትህ ጉዳይም የ criminal responsibility የሚሆን የተለያዩ ነገሮች እንዲቀሩ ተደርጎ የሄዱበት። እዛ ከሄዱ በኋላ ግን በተለይ የሰኔ 16ቱ የቦምብ ጥቃት የፈጸመው ችግር አለ። አይተሽ እንደሆነ እስከ ሰኔ 16ቱ ድረስ በለውጡ መሪ በጠቅላይ ሚኒስትሩም መቀለ ሄደው፣ I think ሶማሌ ክልል ቀጥሎ እዛ ነው የሄዱት እና መቀለ ሄደው በጣም reconciliatory የሆነ ንግግር ነው ያደረጉት። ግንኙነቱ ጠንካራ ነበር። ግን ህወሀቶች at least ሁሉም ባይሆኑ የተወሰኑት እዛ ሄደው አርፈው አልተቀመጡም። በተጨባጭም በጥርጣሬም በክልሎች ውስጥ ሽግግሩን ወደ ማደናቀፍ፣ ሽግግሩ እንዳይሳካ ወደ ማደናቀፍ ስለሄዱ ፍትህንም መስዋዕት አድርገን ሰላማችንን የማናገኝ ከሆነ ፍትህ ወደ ማስፈን እንሄዳለን የሚለው የአቅጣጫ ለውጥ በሽግግር አመራሩ እንደመጣ ነው የሚታየኝ። ከዚህ አንጻር በተለይ ያ የቦምብ attack እነሱ ከጀርባ ናቸው የሚለው ጥርጣሬ፣ በተለይ እነ ጌታቸው አሰፋ ከጀርባ ናቸው የሚለው ጥርጣሬ፣ ከዛ የነበረው የጠቅላይ ሚኒስትሩም የሌሎች reaction ም ህወሓት የፈለገውን፣ at least አንዳንድ ተወሰኑ ህወሓቶች የፈለጉትን ያደረገላቸው ይመስለኛል። መጀመሪያ እንደሄዱ 27 ዓመት ረስታችሁን ለራሳችሁ አጥፍታችሁ መጥታችሁ እኛ ጋር ትሸሸጋላችሁ ነበር ህዝቡ ሲላቸው የነበረው። ከዛ በኋላ ግን በእነሱ ያ ጥቃትና ከዛ በኋላ ተከታታይ የነበሩት ነገሮች የነበረው የፖለቲካ ምልልስ በሚዲያም በተለይ የነበረው ምልልስ narrative የትግራይ ህዝብ ተመልሶ ከህወሓት ጋር እንዲቆም ያደረገ፣ የህወሓት አመራሮችም የትግራይ ህዝብ እንደ ዋሻ መልሰው እንዲያቆሙት ያደረገ ክስተት ነው። ያም ሆነ ይህ እዚህ ላይ ደርሰናል። አሁን ባለው ሁኔታ የትግራይ ከፌዴራል ቁጥጥር ውጭ ነች አይደለችም። የፌዴራል ትልቁ army probably 70% የሚሆነው እዛ ነው ያለው። እንደምታዩ ጸጥታም እዛ ሲያስከብርም የነበረው መከላከያ ነው። ግን የእርምጃ ለመውሰድ መሄዱ አሁንም ቢሆን የሽግግሩን ሰላማዊነት ስኬት ያሳካል ወይስ ያስተጓጉላል የሚለው በደንብ መታየት አለበት። እስካሁን የተደረገው ትክክለኛ ይመስለኛል። ለምሳሌ ጌታቸው አሰፋን በጉልበት ይዞ ማምጣት የዛን ያህል የሚከብድ አይደለም። ያ ግን ወደ ግጭት አምጥቶ ግጭቶች እና ግጭቶች እየወለዱ ትግራይንና ሌላውን እንዲያበጣ የባሰ እንዲያራርቁ አለማድረጉ ብልሃትነት ያለው ይመስለኛል። አንዳንድ የሚነሱ ነገሮች ግን መታረም አለባቸው። በኢትዮጵያ ህገ መንግስት አንድ ክልል ተገንጥሎ የራሱን መንግስት መመስረት ከፈለገ ጠመንጃ አያስፈልገውም። እኔ ለምን ዛቻ፣ ጠመንጃ፣ ጦረኝነት ለምን እንደሚያስፈልግ አይታየኝም። ስለዚህ የህወሓት አመራሮችም እውነት የትግራይ ህዝብ የራሱን ሪፐብሊክ መመስረት ይፈልጋል ብለው ካመኑ፣ ያን ህዝቡ ስለማያምኑት እንጂ ህዝቡን ካመኑት ለክልል ምክር ቤት አቅርቦ አስወስኖ በህገ መንግስቱ መልኩ መስራት ነው። ይጠቅማል ወይ ነው። ይሄ በትግራይ ልሂቃን መካከል ለውይይት መቅረብ ያለበት ይሄ posturing ከማዕከላዊ መንግስት፣ ፌዴራላዊ መንግስት ራሳቸውን እያራቁ እንዲህ ካልሆናችሁ እንገነጠላለን የሚለው አይነት ጥሩ ፖለቲካ ነው ወይ? Economic, political security viability ውን አይተውታል ወይ? ይሄንን መከራከር አለባቸው፣ መደራደር አለባቸው በራሳቸው ጊዜ። በጣም ልክ ትግራይን ለመውረር፣ ትግራይን ለማጥፋት፣ ልክ አማራ ክልል የሚደረገው አይነት ፖለቲካ ለማጥፋት ቢላዋ እየተሳለ እንደሆነ፣ አብይ ጸረ ትግራይ ነው ምናምን የሚባለው በወጣት ውስጥ እያሰረጹት ነው። ለጊዜው ያን ወጣትና ያን ህዝብ እንደ ዋሻ ሊጠቅማቸው ይችላል። In the long term ግን አደጋ አለው። መረራ ጉዲና የሚለው ነገር አለ። ብሔረተኝነት መጠቀም መጀመር ነብርን እንደ ፈረስ ለመጋለብ መዘጋጀት ነው። የት ጋር እንደምትሳፈሪው ተደብቀሽም ይሁን አስረሽው ልትሳፈሪው ትችላለሽ። ከዛ በኋላ ከተለቀቀ በኋላ የት እንደሚያወርድሽ ነብሩ ብቻ ነው የሚያውቀው፣ አንቺ አይደለሽ የምትወስኚው። ስለዚህ ብሔረተኝነትን በጥንቃቄ ካልተጠቀምንበት፣ ብሔረተኝነት manage እንደሚያደርግ ሰው ነው የምናገረው። በጥንቃቄ temperature ኡን ከፍ ዝቅ እያደረግሽ ሉጋም አድርገሽበት ማትሄጂ ከሆነ ለማስፈራሪያ ብቻ፣ outward ብቻ፣ antithesis of something፣ የፌዴራሉ antithesis፣ የአብይ antithesis ብቻ አድርገው የሚሄዱት ከሆነ የራሱ አውሬ እየሆነ የራሱ ህይወት እየፈጠረ speed ኡን እየጨመረ እነሱን በፈለገበት ቦታ አራግፎ ሌሎች ተሳፋሪዎችን እያቆናጠጠ የሚሄድበት እድል ይታየኛል። ስለዚህ አዛውንቶቹም እነ ስብሐትም እነ ስዩምም አሁን አመራር ላይ ያሉትም እነ ደብረጽዮንም እነ አለምም ማሰብ አለባቸው። እዛ የሚመሽጉበት ምክንያት ደግሞ አይታየኝም። እኔ why are they there? እዚህ የሚፈልጋቸው ሰው የለም። አንድ ሁለት ሰው ከጌታቸው ብቻ ይመስለኛል መጥሪያ የወጣበት። ሌሎቹ መጥተው እዚህ ካለው የአማራ ሊግ ጋር፣ እዚህ ካለው ከኦሮሞ ሊግ ጋር በር ዘግተው መደራደር ነው። ጥቃት እየተሰነዘረባቸው ካለ፣ መገለል የሚኖርባቸው ካለ ያቅርቡት። ከመጣው ቀን ጀምሮ ስል የነበረው ይሄ ነው። መቀሌ ላይ እዛ የሚያስተዳድሩት ይቀመጡ። መቀሌ ላይ አይደለም መድሎ ከተደረገባቸው ከዚህ ከፌዴራል ነው፣ ከአዲስ አበባ ነው። እዚህ መጥተው መደራደር እንጂ እዛ መሽገው የትግራይን ሕዝብ የባሰ ማጦዙና dangerous የሆነ wounded nationalism የመፍጠር አሰራሩ በኋላ እናቆመዋለን ሲሉ ፍሬን ሲይዙ ጥሏቸው እንዳይሄድ እፈራለሁ እና እዚህ ላይ መጠንቀቅ አለባቸው። ከሌላውም ወገን አሁን እንኳን ረግቧል። ከሌላውም ወገን ቢሆን ከዚህ የዛሬ ዓመት አካባቢ የነበረው aggressive የሆነ ጸረ ህወሀት አመለካከት ከጸረ ትግራይ ጋር ተያይዞ የሚሄደው መቆም አለበት። ቆሟል በአብዛኛው። አሁን ግን ባለው ሁኔታ የሚያዋጣ ሁሉም እዚህ ከተማ ላይ ሰብሰብ አድርጎ ተወያይቶ ተደራድሮ የጋራ ሀገር ወደ መመስረቱ መሄዱ እንጂ ሁሉም በየፊናው ጎጆ ገንጥሎ ቁጭ ብሎ ለጦር መዘጋጀት መጨራረስን ወደ ማምጣት ካልሆነ በስተቀር ጥቅም ያለው አይመስለኝም።
ሌላው አንደኛ የታዘብኩት ነገር እኔ ህወሓት በባህሪው የማይችል ነው የሚመስለኝ የነበረው፣ ዲሞክራሲ መስጠት ወይም ደግሞ ለዲሞክራሲ ያልተፈጠረ ስብስብ ነበር የሚመስለኝ። ለካ ዲሞክራሲ በገፍ መስጠትም ይችላል ህወሓት ብዬ ታዝቤዋለሁ። እዛ በነበረው እንቅስቃሴ ሳይ መሪዎች ይሰደባሉ፣ ድንጋይ ይወረወራል፣ ይዛታል፣ ይፎከር ነበረ። ግን ህወሓት በዚህ ገዢ ፈላጭ ቆራጭ በነበረበት ሁኔታ፣ በመካከል በፌዴራሉ አዛዥ በነበረበት ሁኔታ በቀላሉ ሰዎች ለቅሶ እንኳን መውጣት የማይችሉበት ሁኔታ ነበረ። በነዛ በአይስ የታረዱ ልጆችን ሰው ለማልቀስ ወጥቶ ፖለቲካ አድርጎት ነበረ ህወሓት በሰዓቱ። ሌላው በሳውዲ አረቢያ በነበረው ኢትዮጵያውያን ላይ ደረሰ በተባለው ግፍ ሰዎች ሳውዲ አረቢያ ኤምባሲ ሄደው አልተኮሱም፣ ምንም አላረጉም። በር ላይ መፈክሮቻቸውን ይዘው በወጡበት ያፍስ ነበር እና በመቀሌ ያየሁት ሁኔታ በገፍ ዲሞክራሲን መስጠት የሚችል ድርጅት እንደሆነ ነው። እኔ እንኳን ከጫካ ስለወጣ ያው የሚያውቅበትም አይመስለኝም ነበር። በቀጥታ በትግራይ ህዝብ ላይ፣ ለትግራይ ህዝብ፣ ለህወሓትም ቢሆን ወይም እንዳጠቃላይም እንደኛም ቢሆን ልንከባበር የምንችልበትን ነገር ፖለቲከኛ ስለሆኑ የሚያስቀምጡት አቅጣጫ ካለ በዚህ ጉዳይ ላይ።
ማንኛውም ግለሰብም ሆነ ቡድን አምባገነናዊም ዲሞክራሲያዊም ሊሆን ይችላል። አንድ አምባገነናዊ የሆነ ኃይል ወደ ዲሞክራሲ ራሱ መለወጥ ይችላል። አንድ ዲሞክራሲያዊ የሆነ ኃይል በክስተቶች ወደ አምባገነናዊ ራሱን መለወጥ ይችላል። አንድ ቀን የተባረከ የምትይው ግለሰብ በክስተቶች ወደ ሰይጣናዊ መቀየር ይችላል። ስለዚህ ህወሓት ትላንትና አምባገነን ስለሆነ በዛው ይቀጥላል ማለት አንችልም። ኢህአዴግ የተረፈው ኢህአዴግ እኮ ያው የህወሓትን በላይነት ስር ቢሆን ያን የአምባገነን ግድያ፣ አፈናን ሲያስፈጽም የነበረ ነው። ዛሬ በኦሮሚያ በተለያዩ ቦታ በአማራም ሊበራል ሆኖ እነሱ ነበሩ እንደ እስክትይ ድረስ የሀሳብ ብዝሃነትን የሚያስተናግዱበት እድል አለ። ህወሓት ከነበረው ሚና ከተለያዩ አንጻር፣ በቅድም ከተነተንኳቸው አንጻር ራሱን የፖለቲካ ምህዳሩን በደንብ አላሰፋም። ሆኖም ግን የለውጡ ወላፈን በፌዴራል ደረጃ በሀገር ደረጃ ያለው የለውጡ ወላፈን ትግራይን ለብቻ እንደ ደሴት ጥሏት አላለፈም። ይሄ ህወሓት በተወሰነ ደረጃ ክፍተት እንዲያደርግ አድርጓል። ሆኖም ግን ከሌሎች ክልሎች አንጻር ስናየው የፖለቲካ ምህዳሩ አሁንም ትግራይ ውስጥ እንደጠበበ ነው የሚለው ትክክል ነው። ወደፊት በምናደርገው እንቅስቃሴ I think የህወሓቶች አንድ ያላቸው ጥርጣሬ አለ። Strong ፌዴራሊስቶች ናቸው። Strong የፌዴራል ኃይል፣ ፌዴራላዊ ያልተማከለ መንግስት፣ የትግራይ ህዝብ ራሱን በራሱ እያስተዳደረ ሌሎች ክልሎችም ራሳቸውን እያስተዳደሩ መሄድ አለባቸው። አሁን ያለው አቅጣጫ ወደ አህዳዊነት ይመልሳል የሚል ጥርጣሬ እንዳላቸው ይታየኛል። ያም ከሆነ መቀሌ ላይ በመመሸግ ከዛ የቃላት ውርወራና የጦር ግንባታ ላይ በማነጣጠር ሳይሆን እዚህ ሀገር ያለው አብዛኛው የፖለቲካ ኃይል ፌዴራሊስት ስለሆነ ከእነሱ ጋር በመሆን፣ ፌዴራሊስት ካልሆነም ጋር በመከራከር፣ በመደራደር የፌዴራል system ኡ ዲሞክራሲያዊ የሆነ፣ ክልሎች በህግ የተሰጣቸውን autonomy ራስ የማስተዳደር መብት አሟጠው የተጠቀሙ፣ እንዲሁም ደግሞ በህግ የተቀመጠላቸውን አብሮ የማስተዳደር shared rule፣ የጋራ የስልጣን መጋራትና የማዕከላዊ መንግስትን አብሮ የማስተዳደር ኃላፊነት የሚወጡበትን ፎርሙላ መቀመር አለባቸው። ምናልባት እንግዲህ አመል ቶሎ ሰውን አይለቅም። አሁን አንዳንድ ቦታዎች ላይ አያቸዋለሁ። በ House of Federation የበጀት አመዳደብ ላይ፣ በፓርላማ ላይ አንዳንድ ህወሓት የማይደግፋቸው ውሳኔዎች ሲመጡ ህወሓት ድሮ እሱ የፈለገውን በተለያዩ ፓርቲዎች ያስፈጽም ነበረ። አሁን ትላንትና ህወሓት እንደፈለገው ሲያሽከርክራቸው የነበሩ ፓርቲዎች የራሳቸው ህልውና ፈጥረዋል። የራሳቸው autonomy፣ ልክ ህወሓት መቀሌ ላይ ሙሉ ህልውና እንዳለው ሶማሌ ክልል ላይ የራሱ ህልውና አለው ፓርቲው። ስለዚህ የራሱን የህወሓትን ትእዛዝ ሳይሆን የራሱን ፖለቲካ interest ይዞ ስለሚመጣ ህወሓት በጣም small minority ሆኗል በ House of Federation ውስጥም በፓርላማ ውስጥም። ያንን ዲሞክራሲያዊ ውሳኔና አሰራር እንደ ኢፍትሐዊነት፣ ትላንትና ኢፍትሐዊነትን እንደ ፍትሐዊነት ወስዶ ሲያስራም ስለነበረ አሁን ደግሞ ፍትሐዊነትን እንደ ኢፍትሐዊነት፣ ምክንያቱም ሲጨቁን የነበረ ኃይል እኩልነትን እንደ ጭቆና ያየዋል። ከዛ ጋር እስኪለማመዱ ድረስ ነው፣ ይለማመዱታል። ዲሞክራሲያዊ ፌዴራላዊ በሆነ ስርዓት ውስጥ የትግራይ ክልል ማግኘት የሚገባው ምንም የሚያጣው ነገር የለም። የአማራ ክልልም ማግኘት የሚገባውን የሚያጣው ነገር የለም። ፎርሙላው በድርድር፣ በውይይት፣ በክርክር ስለሆነ የሚሰራው፣ በየጊዜው ደግሞ በአዲስ መልኩ renegotiate ስለሚደረግ በህዝብ ብዛት፣ በመሬት አቀማመጥ፣ በኢኮኖሚ contribution calculate ተሰልቶ ማግኘት ያለበትን የክልላዊ autonomy እንዲሁም ደግሞ ከፌዴራል ካለው ዳቦ መቋደሱን ይቀጥልበታል። ሆኖም ግን ማንኛውም ቡድን፣ የኦሮሞውን ቡድን ይሆን የአማራውን ቡድን ይሆን፣ ከሚገባው በላይ ሲያገኝ ስለነበር በዛ ልቀጥል ካለ አይችልም። አይ ዛሬ ባለጊዜ ነኝ ከዛ በላይ ላግኝ ካለም አያገኝም። አንድ ነገር መደረግ ያለበት መልመድ አለብን። በተለይ በፌዴራል ደረጃ የሰው ኃይል አሰላለፍም የንብረት አከፋፈልም ግልጽ በሆነ መልኩ፣ በድብብቅ ምናምን ሳይሆን ግልጽ በሆነ መልኩ ክልሎችና ህዝቦች እንደ ብዛታቸው እንደ አስተዋጽኦአቸው ተቀምሮ ማግኘት መቻል አለባቸው። የሚያገኙት ደግሞ በሽፍንፍን ሳይሆን በግልጽ፣ complain የሚያደርገውም ቁጥርን ይዞ አሃዝን ይዞ በግልጽ complain እንዲያደርግ መንገድ መክፈት ያስፈልጋል እና እዛ ላይ መሄድ እንጂ እንደኔ እኔ በነገራችን ላይ ላንቺ የምነግርሽን ህወሓቶችን በየጊዜ ነው የምነግራቸው። አገኛቸዋለሁ፣ አወያያቸዋለሁ። አይታየኝም። It's not winning strategy መቀሌ ላይ መመሸግ፣ ከዛ ቁጭ ብሎ ፌዴራሉ ላይ የቃላት ጦርነት ማድረግ፣ በተለይ ደግሞ ይሄን ፌዴራል ስርዓት እኛ ነን የጠፈጠፍነው ሲሉ በበላይነት ሲመሩ ከነበሩ ግለሰቦች አያዋጣም። እውቀታቸውና ልምዳቸውን የራሳቸውን ሰብአዊ ማስተካክለው ከሌላው ጋር ተደራድሮ ለሁሉም የምትሆን፣ የማንም ያልሆነች የሁሉም የሆነች ኢትዮጵያን መገንባትን አስተዋጽኦ ወደ ማድረጉ ከሄዱ ለትግራይም ተጠቃሚ ይሆናል፣ ሌላውም ኢትዮጵያ ተጠቃሚ ይሆን ይመስለኛል።
ፌዴራል መንግስቱ ፈቃደኛ ነው? እነሱ ምናልባት ወደዚህ ቢመጡ እንደ ፖለቲከኛ ነው የምጠይቁት ወይም እንደ ፖለቲካ አዋቂ።
ካልሆነ ይነገረን። ካልሆነ የፌዴራል ስርዓቱ አግላይ ከሆነ፣ የፌዴራል ስርዓቱ በሩን ከዘጋ እንደዛ ብለው ይናገሩ። ፌዴራሊስቶች ነን፣ በእኩልነት ነው የምናምነው። እኔ ትግራይ የተገለለችበት ዲሞክራሲያዊ ፌዴራላዊ ኢትዮጵያ አትታየኝም። አንድ ለፌዴራላዊና ዲሞክራሲያዊ ስርዓት እንደሚታገል ሰው ያንን ትግራይን የሚያገልን ማንም ሰው ወንድሜም ከሆነ እታገልበታለሁ። በአማራም እንደዛው የአማራን ህዝብ የሚያገል፣ የአማራን ህዝብ የሚጎዳ፣ ወደ ጎን የሚገፋ ስርዓት ኢትዮጵያ ውስጥ ሊኖር አይችልም። የአማራን ህዝብ አግልሎ የኦሮሞን ህዝብ በዘላቂነት ሊረዳ የሚችል ስርዓት ሊኖር አይችልም። Sustainable federal democratic system የምንገነባ ከሆነ፣ ዘላቂነት ያለው መገንባት የምንፈልግ ከሆነ፣ ከኛ አልፎ ለልጅ ልጆቻችን የሚተርፍ ፍትሐዊ ዲሞክራሲያዊ እኩልነት ያለበት ስርዓት የምንገነባ ከሆነ፣ አላማችን ያ ከሆነ መታገል መቻል አለብን ማለት ነው። ስለዚህ የትግራይ ልሂቃን፣ የህወሓት ልሂቃን ጠቅላይ ሚኒስትሩም ይሁን የእነሱ ቡድን አግልሎናል፣ አያሳትፈንም፣ አያዳምጠንም ካሉ በግልጽ ይናገሩ። ከነሱ ጋር ቆመን በዛ አግላይ አመለካከትና አመራር ላይ እንታገላለን። ጥያቄው ግን እንደ ትላንትናው ፈላጭ ቆራጭ ሆነን እኛ ያልነው ብቻ ስራ ላይ መዋል አለበት፣ የነበረው ኢፍትሐዊ አሰራር መስተካከል የለበትም፣ የነበረው መድሎ መወገድ የለበትም የሚሉ ከሆነ ደግሞ ያ ችግሩ እነሱ ጋር ነው፣ እነሱን እንታገላቸዋለን። ያም ሆነ ይህ ግን በማኩረፍ፣ በመሸሽ፣ ዋሻ ውስጥ በመወሸቅ ህዝብን existential threat፣ ሁለንተናዊ የሁሉም ላይ የተቃጣ የማጥፋት ዘመቻ እንደተደረገ አስመስሎ መሄዱ ዲሞክራሲ የሚሉትን ፌዴራላዊ ዲሞክራሲ ስርዓት ለመገንባት ሳይሆን ለማፍረስ መንገድ የሚከፍት ስለሆነ ያ የሚያዋጣ መንገድ አይደለም። በማዕከላዊ መንግስትም የፌዴራል መንግስትም በአሸናፊነት መንፈስ ብቻ ተነሳስቶ ወደ ሰፊነትን ሳይላበስ የሚሄድ ከሆነ ያም ትክክል አይደለም። In fact የፌዴራል መንግስት ከግማሽ በላይ መንገድ ሄዶ ወደ ጎን እየተለጠጡ ያሉ ኃይሎችን የመመለስ፣ accommodate የማድረግ ኃላፊነት አለበት። ይሄንን ያደርጋሉ የሚል ግምት አለኝ። አሁን እኮ እንደሚታየው አይደለም፣ እንደዚህ እንደሚቀርበው አይደለም። አክሱም ላይ ነበሩ ጠቅላይ ሚኒስትሩ። የአክሱም ህዝብ የሚያነሳው ጥያቄ የገለምሶ ህዝብ ከሚያነሳው፣ ደሴ ላይ ህዝቡ ከሚያነሳው ጥያቄ የተለየ አይደለም። ታዲያ ለምን ይደበቅ? ለምን ይደበቅ? ይምጣና ማዕከላችን ይቺ ከተማ ነች። እዚህ ላይ ተደራድረን ተደራድረን ችግሮችን አፍረጥርጠን ተወያይተን መሄድ አለብን። አንድ ሁሌም ኦሮሞ ውስጥ ራሱ የምናገረው ነገር አለ። ህዝቡ ልሂቃኑ እንዲመሩት ነው የሚፈልገው። ልሂቃኑ በራቸውን ዘግተው ያለውን ችግር ተወያይተው በመፍትሄ ነው ወደ ህዝብ መምጣት ያለባቸው። አንዱ የአንዱን ችግር ህዝብ ላይ ሄዶ ሲያፍረጠርጠው መዋል ህዝብ እንዲዋጋ ካልተፈለገ በስተቀር ፋይዳ የለውም። ስለዚህ ህወሓቶች ትግራይ ላይ ቁጭ ብለው ለትግራይ ህዝብ የማዕከላዊ መንግስት የፌዴራል መንግስቱን ችግር ሲያወሩ ቢውሉ ምንም መፍትሄ አያመጡም። የትግራይን ህዝብ ከሌላው ህዝብ ከሌላው ክልል እያራራቁ መሄድ ካልሆነ በስተቀር። ከዛ ይልቅ መካከል ቁጭ ብለን በእውቀት ላይ የተመሰረተ፣ በምክንያት ላይ የተመሰረተ፣ በ evidence የተመሰረተ ክርክርና ድርድር አድርገን ለሁሉም የሚሆን ስርዓት መገንባት አለብን። እንችላለን ብዬ ነው ማስበው።
አዎ፣ ጥሩ ነው። እንግዲህ በአክቲቪስቶቻቸውም በራሳቸውም እንደዚህ አይነት ንግግሮችን ከማድረግ ወደ መሀል መጥተው አገር ስለሆነ ህገ መንግስቱ ፈረሰ፣ ህገ መንግስቱ ይከበር የሚለውንም ነገር ወደ መካከል አምጥተው እንደ ሀገር፣ ምክንያቱም በጣም አስፈላጊ ሰዎች ናቸው ለፌዴራሉም፣ እንደገና ደግሞ የትግራይ ህዝብም ከኢትዮጵያ ህዝብ ጋር ሊለያይ የሚችል ህዝብ አይደለም። ትልቅ ቁርኝት ያለው በጣም ሰፊ ህዝብ ነው። ስለዚህ እነዚህን በህዝቦች መካከል ጸቦችን ከመክተት ሊቃኖቹ ወደ መሀል መጥተው ተፋልጠው የፖለቲካ ሀሳባቸውን ይዘው በሀሳብ አሸናፊነት፣ በሀሳብ ልዕልና ከመንግስት ጋር ቢደራደሩ የተሻለ ነው። እዛ ያየሁት ነገር ደስ አላለኝ።
እዚህ ላይ ሰዓረ ሞዴል ቢሆናቸው ጥሩ ይመስለኛል። ጀነራል ሰዓረ ሁሉም ጥለው ሲሄዱ እሱም ላይ ጫና እየተካሄደበት እምቢ ብሎ ነው የቆየው። ባለፈው ተናግሬያለሁ፣ ልድገመው። ጀነራል ሰዓረ በትጥቅ ትግሉ ጊዜ የተደረገውን ጀብድ በጣም ተነግሮለታል። መከላከያ ውስጥ የነበረውን ጀብድ ተነግሮለታል። በዚህ ሽግግር ወቅት ግን የነበረውን ትልቅ አስተዋጽኦ ለህወሓቶችም ለሌሎችም እንደ ተምሳሌት ሊረዳን የሚችል ይመስለኛል። አንደኛ፣ የህዝቡ አመፅ በጣም ቀጥሎ በመጣበት ወቅት ኢህአዴግ ላይ ጫና ሲመጣ ኃይለማርያምን አውርደው በመከላከያ ሀገር እንድትተዳደር ኩዴታ እንዲደረግ ሞክረው ፈልገው ነበር የተወሰኑ አካላቶች፣ በተለይ እነ ጌታቸው። ጀነራል ሰዓረ የጌታቸው የግል ጓደኛ ሆኖ ስንት ጫና እየተካሄደበት ከሳሞራ ጋር እምቢ ካሉት ውስጥ አንዱ እሱ ነው። መከላከያ አንገባበትም ብሎ እና አብይ ወደ ስልጣን እንዲመጡ መንገድ የከፈተ። ከዛ በኋላ ሁሉም ጀነራሎች ጥለው ሲሸሹ "No፣ አልሸሽም፣ ትላንትም የታገልኩት ለፌዴራላዊ ዲሞክራሲያዊ ስርዓት ነው፣ አሁንም professional army መገንባት አለብን" ብሎ የተሰጠውን ኃላፊነት ተቀብሎ ባለፈው አንድ ዓመት በ social media ም በግል መዓት ዘመቻ እየተካሄደበት መከላከያውን ከአንድ ፓርቲ በማስወጣት የህብረ ብሔራዊ መከላከያ በህዝባዊ መከላከያ እንዲሆን ይሄን በቅርብ ስለማውቀው የሰራ ሰው ነው። ስለዚህ ህወሓቶችም ልምዳቸውን ፌዴራላዊ ዲሞክራሲያዊ ስርዓት መገንባት ላይ እዚህ ቁጭ ብለው contribute ማድረግ እንጂ እነዚህ አዛውንቶች ትልቅ ልምድ አላቸው፣ ትልቅ experience አላቸው። እዛ ሸሸው ለትግራይ ምንም የሚያደርጉት ነገር የለም። የኢትዮጵያ ፖለቲካ ካልተስተካከለ፣ የኢትዮጵያ ኢኮኖሚ ካልተስተካከለ፣ የኢትዮጵያ ጸጥታ ሁኔታ ካልተስተካከለ ትግራይ ብቻዋን ተስተካክላ የምትቀጥልበት ምንም ነገር የለም። አማራ ላይ ያለው ወላፈን ትግራይ ማቃጠሉ አይቀርም። ሶማሌ ላይ የሚኖር ችግር ትግራይ መጉዳቱ አይቀርም። ስለዚህ ልክ እንደ ሰዓረ ትዕግስት ኖሮቸው የትላንትናውን ስህተቶች አምነው በትላንትናው ላይ ስህተቶችን እያረሙ አዲስ አዲስ አሰራሮችን፣ አዲስ አዲስ ሁኔታዎችን adapt እያደረጉ የፌዴራል ተቋማቱ መገንባት ላይ መሳተፍ ነበረባቸው። ሰዓረ የመከላከያውን በመለወጥ ላይ ያመጣውን በአንድ ዓመት at great personal cost ያደረገውን በማየት መጥተው መሳተፉ የፌዴራል ስርዓቱንም የበለጠ ለማጠናከር፣ ለመለወጥ፣ የትግራይንም ህዝብና ክልል ጥቅም በፌዴራል ስርዓት ውስጥ ለማስጠበቅ የሚረዳው የነሰዓረ ሞዴል እንጂ ሸሽቶ መቀሌ በመሸጉ አይመስለኝም።
መልካም አቶ ጀዋር፣ በመጨረሻ ለፌዴራል መንግስት፣ ለህዝቦች፣ ለደህንነት ተቋም፣ ለተቃዋሚ ፓርቲዎች እና እንዲሁም ለወጣቶች አቅጣጫ እንዲሰጡ ነው የምጠይቆት። አሁንም ይህን ካረግን እንተርፋለን፣ ይህን ካረግን እናልቃለን የሚሉትን እንደ ፖለቲከኛ እንዲያስቀምጡ ነው። በጣም አመሰግናለሁ በድጋሚ።
አንደኛ፣ እንደ ግልም ሆነ እንደ ቡድን ራስን restrain ማድረግ በጣም አስፈላጊ ነው። የዲሞክራሲ ሽግግር ስርዓትን መንግስት state የምንለውን fragile ያደርገዋል፣ ያዳክመዋል። በዛ ጊዜ እንደ ግለሰብም ሆነ እንደ ቡድን መንግስት ሊያግተን ስለሚችል ራሳችንን የማገት self restraint የሚለውን exercise ማድረግ አስፈላጊ ነው። በምንጽፈው ውስጥም፣ በምንናገረው ውስጥም፣ በእንቅስቃሴያችን ውስጥ በተቻለ መጠን መረጋጋትን የሚደግፍ፣ መንግስትን የሚደግፍ፣ መንግስት ስንል ገዢው ፓርቲ ማለት ሳይሆን የመንግስት ተቋማትን ሊደግፍ የሚችል ስራ የመንግስት ተቋማት ተዳከሙ ብለን የበለጠ ቡጢ ማውረድና የበለጠ ጫና መፍጠር ሳይሆን በተቻለ መጠን መደገፉ አስፈላጊ ይመስለኛል። ይሄን ለውጥ ተንከባክበን የማናሻግረው ከሆነ መሬቱን ቆፍረን፣ ዘርተን፣ አረም አርመን፣ አጭደን፣ ከምረን ከክምር ወደ ጨላውን እህሉን ሜዳ ላይ ጥሎ ወይ ለአውሬ ወይ ለዝናብ ጥሎ እንደመሄድ ነው የሚሆነው። ከዚህ አንጻር በጥንቃቄ ይሄን ነጻነት መንከባከብ በጣም አስፈላጊ ይመስለኛል። አንድ ወንዝ ብትወስጂው ከወዲህ ማዶ ከወዲያ ማዶ የአምባገነናዊ ስርዓት ነበረ። የሚቀጥለው ማዶ ላይ ደግሞ ዴሞክራሲያዊ ስርዓት ነው። ከአምባገነናዊ ስርዓት የተነሳችው መኪና በድልድይ ላይ ወደ ዲሞክራሲ እየተሻገረች ነው። እዚህ መኪና ላይ ያለው ተሳፋሪና ሾፌርም እየተጠነቀቀ ካልሄደ፣ ግርግር ከበዛ እዛ መኪና ውስጥ፣ መኪናዋ ከድልድይ የምትወድቅበት እድል ሊፈጠር ይችላል። ያኔ ሾፌሩ ተሳፋሪውም አብሮ ነው የሚከስረው። ስለዚህ ዜጎች በጣም መጠንቀቅ አለባቸው። ትልቁ ስራ ከፖለቲካ ልሂቃን ነው የሚጠበቀው። ምክንያቱም የጸጥታ ኃይላችን የመከላከያውም ይሁን የፖሊስ ኃይላችን የፖለቲካ ፖሊሲውን የፖለቲካ አመራሩ የተስማማበትን ነው የሚያስፈጽመው። የጸጥታ ኃይሉ ገደብ፣ ጸጥታ ኃይሉንና ዜጎችን የሚከልለው ገደብ የሚቀመጠው በፖለቲካ ልሂቃኑ ድርድር ነው። ፖሊሲ አያወጣም፣ ፖሊሲ ያስፈጽማል እንጂ አስፈጻሚ አካል ነው ጸጥታው። ስለዚህ ትልቁ ትችት፣ ትልቁ ጫና መምጣት ያለበት በፖሊሲ አውጪዎቻችን ላይ ነው፣ በፖለቲካ አመራራችን ላይ ነው፣ በገዢው ፓርቲ ላይ ነው፣ በተቃዋሚው ላይ ነው ጫና መምጣት ያለበት። ስለዚህ ፖለቲከኞቻችን፣ የፖለቲካ አመራራችን ሰብሰብ ብሎ በውይይት በጣም የዘገየውን ፍኖተ ካርታ ላይ በመስማማት የዚህን ለውጥ ፍጥነት፣ ጥልቀት እና ጊዜ ገደብ እያስቀመጠ ያንን ጸጥታ ኃይሉ እንዲያስፈጽም ማድረግ አስፈላጊ ነው። ሰሞኑን ሚዲያ ላይ ሳይ ጀነራል ጻድቃን የሚናገረው ነገር አለ። የፖለቲካ ቀውሱ በዚህ ከቀጠለ በጸጥታ ኃይሉ ላይ ችግር ይፈጥራል። የፖለቲካ ኃይሉ፣ የፖለቲካ ልዩነቱ፣ የፖለቲካ ልሂቃኑ ምስቅልቅልነት መውጣትና ግጭት መከፋፈል ይዋል ይደር እንጂ security ኃይሉን stretch ያደርገዋል። አንደኛ ጫና በማድረግ እንዲለጠጥ ያደርገዋል። ከተለጠጠ ይበጠሳል። ሁለተኛ ክፍፍሉ ቀስ በቀስ ጸጥታ ኃይሉም ምንም እንኳን ለየት ያለ profession እና ለየት ያለ ኃላፊነት ቢኖረውም ከህዝብ ጋር ነው የሚኖረው። ውሎ አድሮ በጸጥታ ኃይሉ ላይ ክፍፍል ያመጣል። ውጪ በነበርንበት፣ በዚህ ልጨርስ፣ ውጪ በነበርንበት ወቅት አንድ አንነካውም ብለን የወሰንነው መከላከያ ነበረ። አንነካውም። ምክንያቱም መከላከያው ላይ ያነጣጠረ፣ ልክ ለምሳሌ በ political party ኦህዴድ ላይ አነጣጥረን ኦህዴድን ከኢህአዴግ ለመነጠል፣ ከህወሀት ለመነጠል ያደረግነውን አይነት ስራ በመከላከያ ውስጥ ያሉትን የእኛም ብሔር ተወላጆች ላይ ብንሰራ ኖሮ መከላከያውን ማፍረስ ይቻል ነበር። መከላከያው ግን ለሀገር ቀጣይነት በጣም ወሳኝ ከመሆኑ የተነሳ የደርግን መከላከያ፣ ደርግ ስር የነበረውን የኢትዮጵያ መከላከያ ማፍረሱ ምን ያህል ችግር እንደፈጠረ ስለተረዳን፣ በተለያዩ ሀገሮች ውስጥ መከላከያን በ transition ውስጥ ከፈረሰ ምን አይነት ችግር መፍጠር እንደሚችል ስላወቅን የፌዴራል ፖሊስ በተለይ የፌዴራል ተቋማት እንዳይነኩ በጥንቃቄ ነበር ያደረግነው። በምናደርገው ፕሮፓጋንዳም በምናደርገው አደረጃጀት ህቡዕም ሆነ ግልጽ አደረጃጀትና የቅስቀሳ ላይ መከላከያውን አልነካነውም። አሁንም የእኛ ፖለቲከኞች መጠንቀቅ አለባቸው። እንዋቀስ፣ እንቧቀስ፣ ከላይ እንጨቃጨቅ፣ የምናደርገው ግን የፌዴራል ተቋማቱን በተለይ የጸጥታ ኃይሉን ወደ መከፋፈል እንዳይገባ መጠንቀቅ አስፈላጊ ነው። ከዚህ ጋር ተያይዞ ብዙም አልገባበትም። የክልል ጸጥታ ኃይላት መጠናከር አስፈላጊ ሆኖ ሳለ ግን በፌዴራል supervision ስር መሆን አስፈላጊ ነው። የክልል አቅም በጣም እየፈረጠመ ከሄደ ከክልል ጋር መሳሳብ ይመጣል። ምክንያቱም የነበረው የፌዴራል system የተማከለ የፌዴራል system፣ ዲሞክራሲያዊ ያልሆነ የፌዴራል system ስለነበረ ክልሎች የጎንዮሽ ግንኙነት አልነበራቸውም። ስለዚህ ምንም ኃይል በክልል ውስጥ ቢኖርም ከጎንዮሽ ጋር ምንም አይነት ክርክርም ግጭትም አልነበራቸውም። አሁን ግን ክልሎች የጎንዮሽ ድርድር፣ ግጭት፣ horizontal bargaining የምንለው ነገር ስለሚመጣ ኃይላቸው ጠንካራ ከሆነ በኃይል ወደ መፎካከር የሚመጡበት ሁኔታ ክልሎችን እያጋጨ የማዕከላዊ መንግስት ስራ እየተፈታተነ ነው የሚሄደውና በተለይ ይሄ የ special ኃይል የምንለው፣ special force የምንለው ኃይል ስልጠና ውድድር ረገብ ካላለ በጣም ያስፈራኛል። እኔ ቢቻል ቢቻል እነዚህ ኃይሎች የፌዴራል ኃይል የምንላቸው የፌዴራል የክልል special force ኦች ፌዴራል ፖሊስ ውስጥ ተጠቃለው የፌዴራል ፖሊስን ማጠናከሩ፣ የፌዴራል ኃይሉን ማጠናከሩ፣ ክልሎች የራሳቸውን ፖሊስ ኖሯቸው የራሳቸውን ፖሊስ እያጠናከሩ ለ local ለቀበሌ ደረጃ፣ ወረዳ ደረጃ፣ ጸጥታን እየረዱ ግን ጠንካራ የሆነ የፌዴራል ፖሊስ፣ ይሄ በጣም የታጠቀው የክልል ፖሊስ ወደ ፌዴራል ፖሊስ ተጠቃሎ የፌዴራል ፖሊስ በጣም ጠንካራ ሆኖ በየክልሎቹ ተሰማርቶ በፌዴራል ትዕዛዝና በክልል የጋራ ትዕዛዝ የክልሎች የጸጥታ ኃይል የጸጥታ ችግር በድጋፍ የሚሰራበት ስራ ማድረጉ እንጂ አሁን ባለው አይነት የ arms race አይነት አደጋ እንዳለው ነው የሚታየኝ።
መልካም፣ አመሰግኖታለሁ። መልካም እድልም እመኝሎታለሁ። በዚሁ እግዚአብሔር ይስጥልኝ። እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ።